የአዲሱ ዓለም የወደፊቱ ስልጣኔ The Future of Civilization The New World ኢትዮጵያ ውስጥ ነው ይሉናል ጸሐፊዎች። በአሜሪካው ደራሲ ዲን አርኖልድ የተጻፈው Unknown Empire: The Truth of History of Ethiopia and the Future Arc of Civilization ሲል የጻፈው ይህ እውቅ ጸሐፊ የታሪክ ተመራማሪ ዲን አርኖልድ በርካታ መረጃዎችን አገላብጦና በርብሮ ወደ ሀገራችን ኢትዮጵያ በተለያዩ ጊዜያት መጥቶ ጥልቅ ጥናትን አድርጎ ለዓለም የተናገረው እውነት ነው። ኢትዮጵያውያን ዓለም ከሚከተለውና ከሚመራበት የቴክኖሎጂ መስመር ብዙ የቀረቡ ላይሆኑ ይችላሉ። መብራትና የተለያዩ የቴክኖሎጂ ውጤቶችን እንደልባቸው ላያገኙ ይችላሉ። የምዕራቡ ዓለም የሚኖረው የተንደላቀቀና የምቾትን ኑሮ ላይኖሩትም ይችላሉ። ነገር ግን በእምነታቸው እጅግ ሲበዛ ጠንካራና ባላቸውና ባገኙት ነገር ደስተኞች፣ ፈጣሪያቸውን አመስጋኝ፣ በፍቅርና በመተሳሰብ የሚኖሩ እጅግ አስገራሚ የሆነ ባህል፣ እምነትና ታሪክ ያላቸው ኩሩ ህዝቦች ናቸው። ነገር ግን የአዲሱ ዓለም የወደፊት ስልጣኔ ኢትዮጵያ ውስጥ እንዳይሆን፣ ኢትዮጵያ እንዳትበለጽግ ከምዕራቡ ዓለም መንግስታትና በነቢል ጌትስ ስም በሚመራው የባለ ሀብቶች ቡድን የእርግዝና መከላከያ በሚል ሰበብ የተሰራውን ሸፍጥና ደባ ይሄ ሰው አጋልጧል። ስመጥር የሆኑ የውጭ ሀገር ታሪክ ከታቢዎች ስለ ሀገራችን ኢትዮጵያ አይተውና ብዙ ጥናቶችን ሰርተው ካሳተሟቸው ለገበያም ካቀረቧቸው መጽሐፍት መካከል ከላይ እንዳልናችሁ በአሜሪካው ደራሲ በዲን አርኖልድ ስለተጻፈው Unknown Empire: The Truth Mystery Ethiopian The Future Arc of Civilization የሚለው ይገኝበታል። ሰላም ጤና ይስጥልን የተወደዳችሁ ቤተሰቦቻችን፣ በያላችሁበት የዓለም ዳርቻ እንደምን ቆያችሁን? በዛሬው መርሃ ግብር እጅግ በጣም የሚያስተምረንን የምንማማርበትን መርሃ ግብር አዘጋጅተንላችኋል። አብራችሁን ቆዩ። የማይታወቀው ግዛት ሚስጥራዊ ስለሆነችው ኢትዮጵያ እውነተኛ ታሪክና የወደፊቱ የስልጣኔ ቦታ በሚለው መጽሐፍ ውስጥ አጠቃላይ ሀሳብ ስለ ሀገራችን ሁኔታ እጅግ ስለሚደንቁ እውነታዎች፣ ባደጉት ሀገራት ስለሚሰማው ደባና ሸፍጥ የማይታመኑ እውነታዎችን እንገልጣለን። የአዲሱ ዓለም የወደፊቱ ስልጣኔ በሚል ርዕስ የተጻፈው ይህ መጽሐፍ እውቁን ጸሐፊና የታሪክ ተመራማሪ ዲ አርኖልድ በርካታ መረጃዎችን አገላብጦና በርብሮ ወደ ሀገራችን ኢትዮጵያም በተለያዩ ጊዜያት መጥቶ ጥልቅ ጥናትን አድርጎ ለዓለም የተናገረውን እውነት እናያለን። ኢትዮጵያውያን ዓለም ከሚከተለውና ከሚመራበት የቴክኖሎጂ መስመር ብዙ የቀረቡ ላይሆኑ ይችላሉ። መብራትና የተለያዩ የቴክኖሎጂ ውጤቶች እንደልባቸው ላያገኙ ይችላሉ። የምዕራቡ ዓለም የሚኖረውን የተንደላቀቀና የምቾት ኑሮ ላይኖሩም ይችላሉ። ነገር ግን በእምነታቸው እጅግ ሲበዛ ጠንካራና ባላቸውና ባገኙት ነገር ደስተኛ፣ ፈጣሪያቸውንም አመስጋኝ፣ በፍቅር በመተሳሰብ የሚኖሩ እጅግ አስገራሚ የሆኑ ባህልም እምነትም ታሪክም ያላቸው ኩሩ ሕዝቦች ናቸው። በኢኮኖሚ የበለጸገ፣ በቴክኖሎጂ የተራቀቀ፣ በንቃተ ሕሊና የተሻሻለና ዘመናዊ አስተሳሰብ አለኝ የሚለው በአሁኑ ሰዓት የሰለጠነው ዓለም ብለን የምንጠራው የምዕራቡ ዓለም ኢትዮጵያውያንን በብዙ ነገሮች ወደኋላ የቀሩ፣ ከስልጣኔና ከዘመናዊነት የራቁ ብለው ቢያስቡም ሆነ በአደባባይ ቢፈርጁ፣ እውነታው ግን እነዚህ ባለድንቅ ባህል ህዝቦች በእምነታቸው እጅግ የጸኑ፣ ፈጣሪያቸውን አማኝና አክባሪ፣ አስገራሚ የስልጣኔና የጥበብ ታሪክ የነበራቸው፣ ወደፊትም የስልጣኔ ማማ ላይ መድረስ የሚችሉ ብቻ ሳይሆን የወደፊቱ የስልጣኔ ማዕከል የሚሆኑ ናቸው። The New York Times ላይ the best seller የተባለለት ስመጥሩ ደራሲና የታሪክ ተመራማሪ ፓት ቡቻንም በ2002 ዓ.ም እንደ አውሮፓውያኑ አቆጣጠር በጻፈው The Death of the West የተሰኘው መላው ዓለምን ያስደነገጠው የምዕራቡ ዓለም ፍጻሜ በተሰኘው መጽሐፉ የምዕራቡ ዓለም ፍጻሜ እንደደረሰ የሰው ልጅ ወደፊት እጣ ፈንታም እንዲሁ የወደፊት የስልጣኔ ማማ አውሮፓና አሜሪካን ሳይሆኑ በእኛው አህጉር አፍሪካ ውስጥ እንደሆነ ይህ መጽሐፍ ያትታል። ይህም በ paleo conservative ተንታኝ ፓትሪክ ጄ ቡቻን የተጻፈው መጽሐፍ ሲሆን ጸሐፊው የምዕራባውያንን ባህል እየሞተ ነው፣ እናም በቅርቡ ይወድቃሉ ሲል ይተነትናል። ይህንን መጽሐፍ መነሻ ያደረገው ዲን አርኖልድ የምዕራቡ ዓለም ፍጻሜና የአፍሪካን ትንሣኤ ምክንያት ሲያጠና በዋነኝነት የህዝብ ቁጥር መጨመር፣ እምነት ወይም ደግሞ ሃይማኖት ሆኖ ያገኘዋል። ይህ ዓለምን ያስደነገጠን ሚስጥር ያወጣው እውቁ ጸሐፊ ፓት ቡቻን ይህን ይላል። የምዕራቡ ዓለም ሞትና ውድቀት ከጊዜ ወደ ጊዜ እየጨመረ የመጣው የምዕራባውያን ባህልና ሀያልነት ዓለም የሚዘነጋው አይደለም። ምዕራባውያኑ እየሞቱ ነው። በአውሮፓና በአሜሪካ ውስጥ የወሊድ መጠን ማሽቆልቆል በአፍሪካ፣ በእስያና በላቲን አሜሪካ ካለው የህዝብ ቁጥር ልክ እንዳልታሰበ ፍንዳታ በዓለሙ ሀያላን መንግስት ላይ አስከፊ ለውጦችን ሊፈጥር ነው ይለናል። የምዕራቡ ዓለም ሞት ባህልና ስነ ምግባራዊ ስርዓት እንዴት እንደሚወድቅም በዝርዝር ጽፏል። እናም ለነጻነታችን፣ ለእምነታችንና ለአሜሪካ ዲሞክራሲ ቀዳሚነት አስፈሪ አንድምታ ያለው አዲስ የዓለም ስርዓት እንደሚመጣ ተናግሯል። ይህ የምዕራቡ ዓለምን ሞት ሚሊዮኖቹን ያስጨነቀውና በዝምታ ያስዋጠው ጽሑፍ የተወለድንበትንና ያደግንበትን አሜሪካን ለዘላለም ልትጠፋ ነው አስብሏል። ጸሐፊው እንዳሰፈረው ከዚህ በተጨማሪም የአኗኗር ዘይቤና በከርሰ ምድር የሚገኙ ማዕድናት ሌሎች ምክንያቶቹ ናቸው ለአውሮፓውያኑ ውድቀት። ይህንን ፍንጭ በመያዝ የወደፊቷ የስልጣኔ ምልክት እውን አፍሪካ ናትን ብለን እንድንጠይቅ ሆነናል። ከሆነችስ የትኛዋ የአፍሪካ ሀገር በማለት በርካታ ጥልቅ ጥናቶችን በማካሄድ ከዓመታት በኋላ የምዕራቡ ዓለም ፍጻሜ እንደደረሰ የወደፊቱ የስልጣኔ ማዕከልም አፍሪካ ውስጥ እንደሚሆን፣ ከአፍሪካ ውስጥ ደግሞ ሀገራችን ኢትዮጵያ የወደፊት የሰው ልጅ እጣ ፈንታ የስልጣኔ ማማ እንደምትሆን በማመኑና በማወቁ መጽሐፉን ጽፎ አሳትሞ ለዓለም አጋርቶታል። ደራሲው የኢትዮጵያን መመረጥ ምክንያቶች በዝርዝር ሲያስቀምጥ በመጀመሪያ ስለ ሀገራችን ታሪክ ያወሳል። ኢትዮጵያ ቀደም ባሉት ጊዜያት ድንቅ የስልጣኔ ባለቤት ስትሆን ለዚህም ምስክር የሚሆኑ አስገራሚ የኪነ ህንፃ ውጤቶች ሲኖሩ በግዕዝ ቋንቋ የተጻፉ ብዙ ሚስጥራትንና ጥበባትን የያዙ ጽሑፎችና መጽሐፍት ይገኙበታል። ጸሐፊውም ህዝቦቿ አዛኝነትና የዋህነትን የተላበሱ እጅግ መግለጽ ከሚከብደው በላይ የራስ መተማመን ገጽታን የተላበሱ ሲሆኑ በማንነታቸውም ኩሩ ናቸው ይላል። ሌላው አስደናቂው ነገር አውሮፓውያን የበላይና ከሌሎቹም የተሻለነን ብለው ባሰቡት ምድር ሁሉ ለእኛ ትገዛለች በማለት የተለያዩ የዓለሞችን ሀገራት በተለይም አፍሪካን በቅኝ ግዛት በያዙበት እንዲሁም በቁጥጥራቸው ስር በማድረግ ባህል እምነታቸውን በመሰረዝ ማንነታቸውን በነጠቁበት ወቅት ከመላው አፍሪካ በቅኝ ግዛት ያልተገዛች ብቸኛዋ ሀገር ኢትዮጵያ ናት ይላል። ይህች ድንቅ ሀገር የአማኞችና የመጀመሪያዋ የክርስትና ሀገር በመጽሐፍ ቅዱስ ውስጥም ስሟ ተደጋግሞ በተለያዩ ምዕራፎች ላይ የሰፈሩት ሀገር ስትሆን በዚያን ወቅት ጣሊያን ባህልና እምነቷን ለመቀየር ከአንድም ሁለት ጊዜ በመውረር ቅኝ ለመግዛት ያለ የሌላ ኃይሏን ተጠቅማ ሙከራ ብታደርግም ሁለቱም ጊዜ የአፍረት ማቋን ተከናንባ ወደ መጣችበት ሀገር ለመመለስ ችላለች። ሌላው አስገራሚ ነገር ኢትዮጵያ ውስጥ ብዙ ቤተክርስቲያን በየቦታው ሲገኙ ምዕመናኑ እንደኛ አሜሪካውያን እሁድን ብቻ ጠብቆ ሳይሆን ሳምንቱን ሙሉ በቤተክርስቲያን የሚገኝ ነው። እጅግ የሚደንቀው ነገር ደግሞ ከምዕመናኑ አብዛኛውን ድርሻ የሚወስደው በምዕራቡ ዓለም እንደሚታየው በእድሜ የገፋው ማህበረሰብ ሳይሆን የነገ ሀገር ተረካቢዎች ህጻናት እና ወጣቶቹ ናቸው። ታዲያ ይህ ሌላው ዓለም በኃጢአት ሲዳክርና መጥፊያውን ሲያመቻች ኢትዮጵያ አሁንም ሆነ ወደፊት በእምነቷ የጸናች የወደፊት የሰው ልጅን እጣ ፈንታና ተስፋን እንዲሁም የስልጣኔ ማማ መሆኗን አያሳይምን? የምዕራቡ ዓለምም የወደፊት የስልጣኔ ማዕከል አፍሪካ እንደምትሆን ያውቃል። በአንድ ወቅት የዓለማችን ከበርቴ ባለሀብቶች ቢል ጌትና ኬር ተርነር፣ ሰር ጆርጅ ሶረስ፣ ዴቪድ ሮክፌለርን ያገናኛቸው ስብሰባ ዋነኛ ዓላማው ስለ ወደፊቱ ስልጣኔ ለመምከር ነበር። እርስ በርሳቸው የማይዋደዱ ሁሌም በፉክክር ውስጥ ያሉት በፍጹም በሰላም አብረው ይታያሉ ተብለው የማይታሰቡት እኚህ ባለሀብቶች ልዩነታቸውን ወደ ጎን ትተው በአንድ ጣራ ስር የተሰባሰቡበት ዋነኛው ምክንያታቸው በአፍሪካ ውስጥ የሚወለደው የሰው ልጅ ቁጥር መጨመር፣ በተቃራኒው አውሮፓና አሜሪካ ውስጥ የመቀነሱ ጉዳይ፣ ይህም ደግሞ አፍሪካውያኑ ወደፊት ዓለምን እንደሚቆጣጠሩና የስልጣኔ ማዕከሉም አፍሪካ ውስጥ እንደሚሆን፣ ምክንያቱም ለስልጣኔ መስፋፋትና መቆጣጠርም የህዝብ ቁጥር ዋነኛ ምክንያት መሆኑን በማመናቸው ነበረም። በዚህ ስብሰባ ላይም ሁሉም ግለሰብ የመፍትሄ ሀሳቦችን ቢያቀርብም የቢል ጌትስ ሀሳብ ግን ሚዛን የደፋ ሆኖ ተገኝቶ ነበር። ይህም የቢል ጌትስ ሀሳብ አፍሪካ ውስጥ የህዝብ ቁጥር መጨመርን ለመግታት በበጎ እርዳታ ስም የተለያዩ የእርግዝና መከላከያ መሳሪያዎችና መንገዶችን መጠቀም ወይም ደግሞ ውርጃን ማበረታታት የሚል ሀሳብ ነበረም። ዋረን ቡፌት የተባለው ባለሀብትም የቢል ጌትስ ፋውንዴሽንን ለአሁኑ ዓላማ የሚውል 11 ቢሊዮን ዶላር በወቅቱ አበርክቷል። ዲን አርኖልድ ይቀጥላል። ይህ መንገድ ግን ኢትዮጵያ ውስጥ አይሰራም ይላል በጽሁፉ። ምክንያቱም ኢትዮጵያውያን በእምነታቸው የጸኑ መሆናቸው እምነቱ የማይፈቅደውን ነገር በፍጹም ስለማይተገብሩት ነው። ውርጃና የእርግዝና መከላከያ መጠቀም በእምነታቸውም ሆነ በባህላቸው አስነዋሪ ድርጊት የተከለከለ ስለሆነ የነ ቢል ጌትስ ዓላማ ግቡን እንደማይመታና ዓላማቸውም እንደሚሰናከል ይጽፋል። ከዚህ በተጨማሪ ኢትዮጵያ ውስጥ ያልተገለጡ ሚስጥራትን የያዘች ሀገር መሆኗ አስገራሚ ያደርጋታል። እኔ ይላል በተለያዩ ጊዜያት ኢትዮጵያ በሄድኩበትና የተለያዩ ጥናቶችንም ባደረግኩበት ወቅት የተረዳሁትና ያመንኩት በሰው ልጅ ታሪክ ትልቅ ቅርስ የሆነውና በብዙ ዓለማት የሚፈለገው ተአምራትን ይሰራል ተብሎ የሚታመንበት የሙሴ ጽላት በዚችው ሀገር መገኘቱ ነው። ለመሆኑ ፈጣሪ ይህንን ድንቅ ቅርስ ኢትዮጵያ ውስጥ ማስቀመጡ ያለ ምክንያት ነውን? ያጠይቃል። ዋረን ቡፌት ይቀጥላል። የህይወቴን ረጅም ጊዜ በወሰደብኝ በጥናቴ ያረጋገጥኩት አንድና አንድ ነገር ሚስጥራዊ ኢትዮጵያዊቷ የአዲሱን የመጪው ዓለም የስልጣኔ ማዕከል እንደምትሆን ነው በማለት ያጠቃልላል። ታዋቂው አሜሪካዊ እውቁ ጸሐፊ ዲን አርኖልድ በጽሁፉ ስለ ሀገራችን ኢትዮጵያ ጥልቅ ምርምርና ጥናት አድርጎ በጻፈው በዚህ መጽሐፉ ላይ ሀያላኑ ምን እንደሚያስቡ፣ ስለኛስ ስለ ኢትዮጵያ ምን አቅደዋል የሚለውን ለመገንዘብ በጥቂቱ ተረድተናል። አሁን ደግሞ በተቃራኒ ጎን መጽሐፉን ያነበቡና አስተያየት የሰጡትን ሰዎች ለመመልከት እንሞክራለን። ሃይማኖት በታሪክ ውስጥ በሰው ልጅ ሕይወት ውስጥ ካሉት ዋና ዋና ነገሮች አንዱ ነው ይለናል አንዱ አስተያየት። ብዙ ሊቃውንት ሃይማኖቶች ለሰው ልጅ የሕይወት መርህ ብቻ ሳይሆኑ የምርምርና የአስተሳሰብ ዕቃ ሆነው ይሰራሉ ብለው ያስባሉ። ሃይማኖት በስልጣኔ ምስረታ ላይ ያለውን ሚና ተቀባይነት ቢኖረውም በገለጻቸው ግን ሊከፋፍሉ በቀሩት ሊቃውንት ዘንድም በሰፊው ተሰርቶበታል። ለምሳሌ እንግሊዛዊው የታሪክ ምሁር የሆኑት ሄንሪ ቶማስ ቡክል የስልጣኔ ንድፈ ሐሳቡን ሲመሰርቱ የሃይማኖት ጽንሰ ሐሳብ ደንታ እንደሌለው ያሰፍራል። ጸሐፊው እንደሚለው ስልጣኔን በመፍጠር ረገድ ምሁራዊ አእምሮ ከሃይማኖት የበለጠ ቦታ አለው ባይ ነው። ሆኖም ቶይንቢ በአዲስ ስልጣኔና ሃይማኖት መመስረት መካከል የቅርብ ግንኙነት እንዳለው ይከራከራሉ። ስልጣኔን የሚመለከተው ሁሉም የሰው ልጅ እንደ አንድ ቤተሰብ አባላት ሙሉ በሙሉ ተስማምቶ መኖር የሚችልበት ማህበራዊ ሁኔታ ለመፍጠር ነው ባይ ናቸው። ታዲያ ሃይማኖት ለስልጣኔ መፈጠር ወሳኝ ምክንያት ነው። ይህ ጽሑፍ ስልጣኔን በመቅረጽ ረገድ የሃይማኖት ሁኔታን ይዳስሳል ይለናል ኢብራሂም ኢልኮካ የተባለ ግለሰብ። ሌላው አስተያየት ሰጪ ደግሞ ምርጥ የኢትዮጵያ ታሪክ በእንግሊዘኛ ስለ አፍሪካና ስለ ወደፊቱ ልዩ እይታ ያለው መጽሐፍ ነው ይላል። የጽሁፉ ቆንጆነትና ቀላልነት አንባቢው የሰው ልጅ መገኛ ተብሎ ስለሚጠራው ሀገር የበለጠ እንዲያውቅ ያደርገዋል። ይህ በአፍሪካ እጅግ አስፈሪ ስልጣኔዎች ላይ ያለንን ግንዛቤ የሚያበለጽግ ነው። ይህ መጽሐፍ በእያንዳንዱ የታሪክ ተመራማሪ መደርደሪያ ላይ መቀመጥ አለበት ይለናል አሌክስ ሃውኪንስ የተባለ አስተያየት ሰጪ። ይህ ደካማ ሩቅ አፍሪካ ምድር ዛሬ ሀያላን ምዕራባውያንና ሕይወታችንን የሚነካው እንዴት ነው የሚለውን አንብባችሁ ለራሳችሁ አግኙት ሲል ደግሞ ብሪያን ኬሊ ሀሳቡን አጋርቷል። ከ1960ዎቹ የኢትዮጵያ ኦሎምፒክ ሯጭ አበበ ቢቂላ ጀምሮ እስከ ኢጣሊያ ኢትዮጵያ ጦርነት ድረስ፣ እስከ ሞሶሎኒ ድረስ የብሉይ ኪዳን የንግስተ ሳባ ታሪክ ከታቦተ ሕጉ በስተጀርባ ያለው ሚስጥር እስከ መመርመር፣ ከህዝብ ቁጥጥር እስከ ውድቀት ድረስ የምዕራቡ ዓለም ስልጣኔ ዲን አርኖልድ ያለፈውንና የአሁኑን የወደፊቱንም በማስተዋልና ልምድ ባለው ምርምር ታሪኩን አቆራኝቶታል። እጅግ ወድጄዋለሁ ይላል ካሌብ ሬክስፎርድ የተባለ አንባቢ። ያልታወቀው ኢምፓየር በ1896 በባዶ እግሩ የኢትዮጵያ ጦር በሺዎች የሚቆጠሩ የአውሮፓ ወታደሮችን በማሸነፍ ጀመረ። ብቸኛዋ አፍሪካ ያልተገዛች ሀገር እንደመሆኗ መጠን በሁለተኛው የዓለም ጦርነት ወቅት ሞሶሎኒን አሸንፋለች። ምዕራባውያን እየሞቱ ቢሆንም አፍሪካ እየበለጸገች ባለችበት ወቅት ኢትዮጵያ እንደ ቢል ጌትስ እና የተባበሩት መንግስታት ድርጅት ያሉ የህዝብ ቁጥጥር መሪዎችን ለወደፊት የስልጣኔ ፍጥጫ ተጋፍጣለች። በእነዚህ ሁሉ ግጭቶች ውስጥ የቃል ኪዳኑ ታቦት ከክርስቶስ ዘመን በፊት ጀምሮ በዓለም ላይ ታዋቂ የሆነውን ነገር እንደያዙ ለሚያምኑ ኢትዮጵያውያን ማዕከላዊ ሚናን ይጫወታል። ደራሲው የታቦቱን የይገባኛል ጥያቄ በጠቅላላ በመዳሰስ በኤደንና ኢምፓየር ይገባኛል ጥያቄዎች ላይ አድርጎ ጽፎታል። የንግድ ምልክት ዘይቤውን በመጠቀም ታሪክ ከሴራ ጋር ዲን ደብሊው አርኖልድ ልዩ እና ገንቢ ተሞክሮን ያቀርባል። ልብ ወለድ ያልሆነ ነገር ግን ልብ ወለድ የሚመስል እያንዳንዱ አስደሳች ድርጊትና ጥቅሱም እውነት ነው። ኢትዮጵያ በ2020 ለሚኖረው አሜሪካዊ ስለ ኢትዮጵያ የሚገልጽ መጽሐፍ ለኔ ምንም ፋይዳ ሊኖረው ይችላል። ጸሐፊው በኢትዮጵያ ያለውን ወቅታዊ ሁኔታ በመጠቀም በትውፊትና በዘመናዊነት መካከል ያለውን ትግል ለማጉላት ይህን ዘገባ እስካጠናቀረበት ጊዜ ድረስ በአሜሪካ ውስጥ በአስደናቂ ሁኔታ እየተካሄደ ያለ ትግል የጥቁር ሕይወት አስፈላጊ ነው ብለው ያምናሉ። ስለ ጥቁር ባህሎች፣ የአፍሪካ የዘር ተለዋዋጭነት ለውጥ ከህዝቦቹ ጋር በስነ ምግባርና በስነ ምግባር አንድነት ለማግኘት ነፃ ሊያደርገን ይችላል ይላሉ። አርኖልድ የኢትዮጵያን ታሪክ ፋይዳና ብዙ ጊዜ ከአቅም በላይ በሆኑ የውጭ ኃይሎች ላይ ያላትን ረጅም ግትር አቋም በማጉላት ለትውፊታዊ ስርዓት በሚገባ የተመረመረ የተከበረ ጉዳይን ገንብቶ ጽፏል። በባዶ እግሩ የኦሎምፒያን ታሪክ በዓለም አቀፍ የስፖርት ማህበረሰብ በፍጥነት ውድቅ የተደረገበትን ታሪክ፣ አሁን ያለው ዓለም በኢትዮጵያ ሕዝብ ላይ ያለውን ትምክህተኛ አመለካከትና በሃይማኖታዊ ኦርቶዶክሳዊነት ላይ ያለውን አመለካከት ለማሳየት ይህ ደራሲ በዘዴ ተጠቅሞበታል። በየትኛውም የጥርጣሬ ስሜት ታሪክን የሚያቀርበው ብርቅዬ ጸሐፊ ነው። አርኖልድ ግን ተሳክቶልን ዋና ተዋናዮችን ሰብአዊ በማድረግና ብዙም ያልታወቁ የኋላ ታሪኮችን በማቅረብ ተሳክቶልን ወደ ኢትዮጵያ እይታ እንድንነቃቃ አድርጎናል። መጽሐፉ ብዙ ጊዜ እንደ ልብ ወለድ ይነበባል።
የቃል ኪዳኑ ታቦት፣ የሼባ ንግስት ቪክቶሪያ፣ ሞሶሎኒ እና ቢል ጌትስ። ይህንን የገጸ ባህሪያትን ስብስብ ወደ አንድ የተዋጣለት ሴራ ለመጠቅለል የተካነ ታሪክ ነጋሪ ያስፈልጋል። ባለፉት 200 ዓመታት የአውሮፓ ቅኝ ግዛትን በተሳካ ሁኔታ በመቋቋም ኢትዮጵያ ከዚህ የበለጠ መሰሪ ወረራን መቋቋም ትችላለች። አሁን ያለው ኢትዮጵያን ወደ ምዕራብ የማሸጋገር ሙከራዎች ብዙም ግልጽ ሊሆኑ ባይችሉም የ19ኛው ክፍለ ዘመን ቅኝ ገዢዎች ተመሳሳይ ግፊትና ዓላማ ተነሳስተው ይሆናል። ታዋቂው አሜሪካዊ እውቁ ጸሐፊ ዲን አርኖልድ በጽሁፉ ስለ ሀገራችን ኢትዮጵያ ጥልቅ ጥናትና ምርምር አድርጎ በጻፈው በዚህ መጽሐፍ ላይ ነጮቹ ስለኛ ምን ያስባሉ የሚለውን በጥቂቱ እንደተገነዘባችሁ እናምናለን። ውድ ቤተሰቦቻችን፣ ይህንን መጽሐፍ እንድታነቡት እንጋብዛችኋለን። አብራችሁ ስለነበራችሁ እናመሰግናለን።